ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ የሻይ ሰዓት።
ቅዳሜ ከሰዓታችን ሳምንት ለዛሬ ቀጥረን ይኸውን ደግሞ ዛሬ በሰላም ተገናኝተናል። እንደምን ሰነበታችሁ እንላለን። በ7696 KK መልእክታችሁን ለምታደርሱን ሁሉ በቅድሚያ ልናመሰግናችሁ እንወዳለን። ሳምንታችሁ እንዴት ነበር እንላለን። እናንተንም ጸጊንም ጠይቃለሁ።
የኔ ሳምንት በጣም አሪፍ ነበር፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በቤታችሁ ሆናችሁ በስቱዲዮም እንግዲህ ከኛ ጋር ቅዳሜን አብራችሁ ልታሳልፉ ስለመጣችሁ በጣም ደስ ብሎናል። ሳምንት በእርግጠኝነት እንገናኛለን ብለን ነበረ፣ ተገናኝተናል። ብርዱ፣ ዝናቡ እንዴት ነው?
አዎ ልክ ነሽ። ዝናቡ በተለያየ የኢትዮጵያ አካባቢ እየዘነበ ነው አይደለ?
እየዘነበ ነው። በድንገት ግን የሚጠበቅ ነው አይደለ?
ከጊዜው አንጻር።
ከጊዜው አንጻር።
አዎ፣ ግን ያው ድንገት ሲሆን በተለይ ከተማ አካባቢ ምንም ዝግጅት ሳታደርጊ ድንገት ሲሆን ዝናቡ መጣ መጣ፣ ዝናብ መጣልኝ ሳይሆን ዝናብ መጣብኝ
ነው የሚሆነው።
የሚሆነው። እና ግን ያው ዝናብ በረከት ነው መቼም፣ ግን ወቅቱን ጠብቆ ካልመጣ ነው በተለይ ለአርሶ አደሩ አስቸጋሪ የሚሆነው። ስለዚህ እንዳልሽው በተለያዩ የኢትዮጵያ አካባቢዎች ሰሞኑን ዝናብ እየዘነበ ነው። አዲስ አበባም እንደዚያው።
አዲስ አበባም እየዘነበ ነው። አንተ ግን አዲስ አበባ ሲዘንብ በቃ ሌላ ቦታ አይዘንብም ብለህ ሌላ ቦታ ሄደህ
ሚስጥር የሚባል ነገር ቀረ። ጸጊ
ዝናቡ ሽሽት ከአዲስ አበባ ወጣ ብለህ ነበር።
እውነት ነው።
ሳምንት እንዴት ነበር ለማለት ነው።
አመሰግናለሁ። በጣም እውነትሽን ነው። አዲስ አበባ አልነበርኩም። ሰሞኑን ወደ ጎጃም ነበርኩኝ። የጎጃም ማር የሚባል እንሰማለን።
የጎጃም ማር ነሽ።
በቀድሞ ጎጃም ክፍለ ሀገር የሚባለው ባህር ዳር ድረስ በአውሮፕላን፣ ከዛ ደግሞ የተለያየ አካባቢ በመኪና በጣም ልዩ ነው የጎጃም መሬቱ፣ ሰብሉ፣ ሰው በጣም የሚገርም ነው።
በመኪና። የታወቀ እኮ ነው።
እኛ በጣም የገረመን አንድ ነገር ላጫውትሽ። የተለየ ፕሮግራም ልንሰራ ነው የሄድነው። ዛሬ በቅዳሜ ከሰዓት ልዩ ዝግጅት አለ። እሱም በኋላ ለተመልካቾች
ትንሽ ቀድማ አትነግረንም?
አቦታይ ይቀንጫል በጣም ሰሞኑን አነጋጋሪ የሆኑት በቁመታቸው ማለት ነው ነገው ከቀረበ በኋላ በተለያዩ ማህበራዊ ድረገጽ የምናያቸው አንድ የጎጃም አርሶ አደር ፎቶ በጣም አነጋጋሪ ነበር፣ ከቁመታቸው አንጻር ማለት ነው።
እውነት ትንሽ።
የእሳቸውን ሕይወት እዛ ባሉበት ሄደን ነበር የዳሰስ ነው። በጣም ልዩ ዝግጅት ነው በእውነት በኋላ ስታዩት ትደሰቱበታላቸው። የቁመት ነገር ጉዳይ ብቻ ሳይሆን ደግሞ አኗኗራቸው ምን እንደሚመስል፣ አካባቢ ምን እንደሚመስል እግረ መንገድ አይተናል። የአዲስ አበባን ዝናቧን የሸወርኳት መስሎች ነው የጠፋሁታል። እዛም ገጥሞኝ በስሱ አለ።
እዛም ይዘንባል፣
ስለዚህ የተለያየ የኢትዮጵያ አካባቢ ነበር ያለው።
ዮናስ እንግዲህ ቅድም እንዳልከው ለየት ያለ ፕሮግራም ለመስራት ሄደሃል። በቅዳሜን ከሰዓት በአጠቃላይ ግን ዛሬ በጣም አሪፍ ፕሮግራሞች አሉ። እዚህ ስቱዲዮም በሻይ ሰዓታችን ኤልያስ ተዋባልም አለ። እስከሚያልቅ ድረስ ዝናብም ስላለ ከቤት አይወጡም። ስለዚህ ከኛ ጋር ነው የሚሆኑት። እነሱ እንዳሉ ሆኖ ግን በቅዳሜን ከሰዓት ከኛ ጋር ለመሆን ደግሞ እዚህ ስቱዲዮ የመጡ ታዳሚዎቻችን ደግሞ የራሳቸው ነገር አላቸውና እነሱስ ምን ይዘዋል? ከማን እንጀምር መሰለ? ልክ ካንተ ጀርባ።
እሺ
እንታወቅስ።
እሺ፣ ስሜ ኢየሩሳሌም ተክለማርያም ይባላል። የመጣሁት ከሽሮ ሜዳ ነው።
ከሽሮ ሜዳ።
የግጥሙ ርዕስ ምስጋና ይላል። የዛሬው ዕለት በእርግጥም ደስ ይላል። ሰዓቱ ደርሶልን ቅዳሜን ከሰዓት ልናይ ተቀምጠናል። ጸጊ መታለች ተውባ ሸብርቃ፣ የዕለቱን ድባብ በውበት አድምቃ። ዮኒም አለልን በሲንካ እያለ ሊያዝናናን ቅዳሜን በጠለቀ እውቀት በልዩ ጥያቄ ሊፈትን አእምሮን። ይህ ብቻ አይደለም የመዝናኛው ቀመር፣ አሉ ዳጊ ሉላ አብርሃም የዚህ ቀናት ማማር። ታዲያ ከዚህ ሁሉ ትንሽ ላቅ የሚለው ጥበብን ቀምረው ካሜራ አንቀሳቅሰው በሁሉም ዝግጅት የጀርባ አጥንት ሆነው ከባድ ኃላፊነት ሳይደክሙ መስራትን ተክነውበታል። ለዛ ጣዕም ሰጥቶ ተወዳጅ ማድረግን። እናም እናመስግን እነዚህን ሰዎች። ሁሌ እንደምንለው በሁሉም ውበት ውስጥ አሉ ያልታዩ እጆች።
ያልታዩ እጆች።
ሌላ ካሜራ በዚህ ቢኖር ኖሮ ይሄ ሁሉ ካሜራማን እያጨበጨበ መሆኑን ይይዝልን ነበር።
ያልታዩ እጆች።
ያልታዩ እጆች።
አሉ ያልታዩ እጆች።
አዎ።
እውነት ነው።
ሁሌም ይሄን ነገር ማንሳት፣ ማመስገን፣ ማወደስ ያስፈልጋል። በጣም ትልቅ ሀሳብ ነው ያነሳሽው። ምክንያቱም የቴሌቪዥን ፕሮግራም ሲሆን ከፊት የሚቀርበው host ኦቹ ወይም ደግሞ ፕሮግራም አቅራቢዎች ብቻ ይታያሉ። ፊልምም ሲሆን እንዲያው።
በጣም የተለየ ክብር፣ በጣም የተለየ ምስጋና
ያስፈልጋል።
ያስፈልጋል።
እውነት ነው።
እውነት አንቺንም እናመሰግናለን በዚህ መንገድ ስላቀረብሽ።
በጣም። ካሜራማኖቻችን፣
ያልታዩ እጆች፣
የስቱዲዮ ባለሙያዎች በጣም በእውነት በዚህ አጋጣሚ እንደው ተመልካቾች ኢቢኤስ ብቅ ብትሉ ቢስንካ ወጣት ብቻ ነው አብዛኛው። ያ ማለት ትልቅ ሰው ስራ ወይም ደግሞ ትልቅ ሰው ባለሙያ ማለት አይደለም ለማለት ሳይሆን ግን እንደ እድሜያቸው አይደሉም። እኔ እንግዲህ ከዚህ ወደ 7 ዓመት ሊሞላኝ ነው ኢቢኤስ። ከኔ በላይ ምስክር ፍስሐ መሰል የሚቀድመኝ ፍስሐ ስፖርት አዎ፣ እሱ ይመስለኛል senior።
የለም። ኧረ ነው? Okay። እሺ።
እና በጣም ወጣቶች ናቸው። ጨዋታ ሲሆን ጨዋታ ነው፣ ስራ ሲሆን ደግሞ ነብር ነው። እና ይህንን በእውነት እንደው ለኢቢኤስ ተመልካቾች በሙሉ ማድረስ ያስፈልገናል። ስለዚህ የኢቢኤስ crew ኦች፣ አጠቃላይ ካሜራማን፣ editor ኦች፣ ከ screen ጀርባ ያላችሁ በማንኛውም ከጥበቃ ጀምሮ ከጽዳት ጀምሮ በማንኛውም የስራ ደረጃ ላይ ያላችሁ በእውነት ጀግኖቻችን ናችሁ። ኢቢኤስ ሎጎውን ስናይ የሁላችንም ውጤት ነው። የኢቢኤስ ደስታ ወይም ደግሞ የኢቢኤስ መወደድ የሁላችንም ጥረት ስለሆነ በዚህ አጋጣሚ ሁላችንም ላመሰግን እንወዳለን። ዛሬ ደግሞ አብረውን ላሉ ለቅዳሜ ከሰዓት ካሜራማኖችና የስቱዲዮ ባለሙያዎች አንዴ ሞቅና
አንዴ።
እናመሰግናለን። በዚህ ማን ይመሰገናል መሰለሽ? አስፋው መሸሻ ሁሌ ምን ይላል? ስቱዲዮ ይላል።
ይላል።
ቀላል ነገር እኮ አይደለም። ስለዚህ ሁሉም ድርሻው የጋራ ነው የሚለውን ነገር ያስተላልፍልናል አስፋው። በዚህ አጋጣሚ እሱንም እናመሰግናለን። ክብረት ይስጥልን።
ስለዚህ ወደ ቀጣይ።
እሺ፣ አመሰግናለሁ። ዳንኤል እባላለሁ። የመጣሁት ካጎና ነው፣ ከእህቴ ጋር ማለት ነው።
እህት አለች?
አዎ።
ማነች? እስቲ እህት አለ? አዎ፣ በጣም።
አጎና ሲኔማ።
አጎና ጎተራ አካባቢ፣ ከጎተራ ማለት ነው።
እሺ።
ይዤ የመጣሁት ግጥም ነው። ብዙ ግጥሞች አሉኝ። ያው ለዛሬ አንዱን ይዤ ያለሁኝ ሞተን ስላላየን ኖረን ተሳሳትን ይላል። ገና ስንፈጠር ፈጣሪ ሲያበጀን ከአዜብ ንፋስ፣ ከኮሬብ እሳት፣ ከናጌብ ውሃ፣ ከዶዳሌብ አፈር አቀላቅሎን ከልባዊነት ከነባቢነት ከያውነት አነባብሮን ሰባት ባንድ አድርጎ አቀናብሮን አበጅቶን ተባረኩ ብሎ ባርኮን ጠባይ የማጣት ማዕበል፣ ፍቅር የማጣት ማዕበል፣ ሰላም የማጣት ማዕበል፣ በጎነት የማጣት ማዕበል አገላብጦ ወስዶን የኋላ ቀርነት ዳርቻ ላይ ጣለን። ይኸው ይኸው አለን እስከ ዛሬ እስካሁኗ ሰዓት ዋጋን ስንቀበል የኃጢአት ደሞዝ ሲከፈለን ርኅራኄን በረከትን ሰላምና ጸጋን ሞገስና ፍቅርን አተን አፈር ገቢ አምላክ ሆነን አፈር ለባሽ አምላክ ሆነን ይላል።
አዎ፣ በጣም ሸጋ ነው። ምናልባት የቤተ ክህነት ትምህርት ተምረሃል?
አዎ፣ የሰንበት ተማሪ።
የሰንበት ተማሪ። አየህ፣ ጥሩ ነው ማለት ነው። ግምቴ ዜማ ውስጥ ያንን የቤተ ክህነት ወይም ደግሞ የሰንበት ትምህርት ቤት አለ አይደል? ዜማ ያን አይነት ነገር ስላየሁብህ ነው። ሸጋ ነው። ጥሩ ቀለም ነው። በነገራችን ላይ ለግጥም ያ በጣም ይመከራል። መልካም እድል እንመኝልሃለን ማለት ነው። አሁን ደግሞ ከበስተጀርባችን ሌላ እንግዳ አለን። እንተዋወቀውና ስራውን ያቀርብልናል። ማን እንበል? ከየት ነው?
መሐመድ እባላለሁ። ከአውቶቡስ ተራ፣ ያው ኳስ ሜዳም አውቶቡስ ተራም ሰፈሬ ነው። ተወልጄ ያደግኩት አውቶቡስ ተራ ነው። አካባቢው area ው እንዳለ ኳስ ሜዳም አውቶቡስ ተራም ይባላል።
ምን አመጣህልን ታዲያ?
Slow ነገር ይሁን እንዴት ነው? ፈጣን?
ደስ እንዳለ።
ደስ እንዳለ።
ያው የሙዚቃ ሰው መቼም አይ ሲያስመርጣይሽ Archive ነው።
ያስመርጣል። አንተ?
Slow ይሁን።
እሺ።
ትዝታ ነው አሉኝ የሐሳብ መርከቡ፣ ማራገፊያውማ እኔ ነኝ ወደቡ፣ ማራገፊያውማን እኔ ነኝ ወደቡ፣ ትዝታህን ውሰድ ብለሽ የላክሽብኝ፣ ትዝታህን ውሰድ ብለሽ የላክሽብኝ፣ አንቺው ጋር ይቀመጥ እኔም ያንቺ አለብኝ፣ አንቺው ጋር ይቀመጥ እኔም ያንቺ አለብኝ። ትዝታ ነው አሉኝ የሐሳብ መርከቡ፣ ትዝታ ነው አሉኝ የጭንቀት መርከቡ፣ ማራገፊያውማ እኔ ነኝ ወደቡ፣ ማራገፊያውማን እኔ ነኝ ወደቡ። እዛም ሂደሽ በላሽ እዚህ መተሽ በላሽ፣ እዛም ሂደሽ በላሽ እዚህ መተሽ በላሽ፣ ሰው ታዘበሽ እንጂ ሆድሽን አልሞላ፣ ሰው ታዘበሽ እንጂ ሆድሽን አልሞላሽ። የምትራመዱን እንደተመቻች አጅሬ ትዝታን ያልደረሰባችሁ እስቲ አውሱኝ ለኔ ደህና ልብ ያላችሁ፣ እስቲ አውሱኝ ለኔ ደህና ልብ ያላችሁ። እህህ ማለትን ማንም አያውቀው ከልብ ውስጥ ገብቶ ካላስጨነቀው፣ እህህ በማለት እድሜ ልጨርሰው፣ እህህ በማለት እድሜ ልጨርሰው፣ በዓይን እያየሁሽ ነው ሆዴን የሚብሰው፣ በዓይን እያየሁሽ ነው ሆዴን የሚብሰው። ቀና ብዬ ልየው ያገሬን ተራራ፣ እባክህ ፈጣሪ ዮንዬን አደራ፣ እባክህ ፈጣሪ ጸግዬን አደራ፣ እባክህ ፈጣሪ ኤዲተሩን አደራ፣ እባክህ ፈጣሪ ሁሉንም አደራ።
አይ ጤና ይስጠን አለ።
ጤና ይስጠን አለ አይደለ?
ግን እሱ ክፉ አይንካችሁ መረቀን፣ ኤዲተሩ እንዳይቆርጠው አለ።
ክፉ አይንካችሁ ብሏል።
ያራዳ ልጅ ብዙ መልእክት ነው ያስተላለፍከው አንተ። አንዴ ለሞራሱ አንዴ
ለሞራል በጣም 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 ነው የምናመሰግነው። አጋጣሚ መሆን ያገኘሁት ሌላ interview ላደርግ ማለት ነው። ሌላ interview ላደርግ የሆነ ካፌ ውስጥ ገባ። ሌላ interview ሌላ ሰውዬ እኮ ናቸው interview የሚደረጉት። ሞዛ ጋ ወተት ምናምን ትበላለህ። ከዛ እዚህ ጋር interview የሚደረገው ሰውዬ እንትን የሆነ በቃ ጀመረ ሙዚቃ፣ እኔ እገባለሁ አለ። እንዴ ምንም እኮ እንትን እቅድ ውስጥ የሌለ ሰው እኮ ነው። መጣና interview ተደረገ። በጣም ደስ አለኝ። So እንደዚህ አይነት ሰዎች በእርግጥ የሙዚቃ ሰዎች ደግሞ ሲያዩቸው የተለየ ቦታ ከፍ የምትልበት የምትታወቅበት ነገር ይኖራል ብለን እናስባለን። መልካሙን ሁሉ እንመኝላለን። የሞን ድምፅ የሰማችሁ እንግዲህ ሞን በእኛ በኩል ልታገኙት ትችላላችሁ። እናመሰግናለን በጣም።
ዛሬ እንግዲህ በቅዳሜን ከሰዓት ከኛ ጋር ለመቆየት እዚህ ስቱዲዮ የተገኙት ታዳሚዎቻችን በጣም አደገኞች ናቸው። እንግዲህ ያላቸውን ነገር ሰጥተውናል። እኛ ደግሞ እስከ ፕሮግራማችን ፍጻሜ ድረስ ያለንን ነገር ሁሉ እንሰጣችኋለን እና በያላችሁበት ከኛ ጋር ጥሩ ቅዳሜ እንዲሆንላችሁ ተመኘን። መልካም ጊዜ።